ጤና ይስጥልኝ አድማጭ ተመልካች ቤተሰቦቻችን፣ የአርሰናል ዞን ካፌ ፖድካስት ላይ እንገኛለን። ዛሬ ገነት ወልዴ ከደቡብ አፍሪካ ጆሃንስበርግ ታላቂቷ የአርሰናል ደጋፊ እሷን ይዘን ቀርበናል። በአንዳንድ ጉዳዮች ላይ እያወራን ቆይታ እናደርጋለን። ቤተሰቦቻችን፣ መጀመሪያ እሷ ሰላምታ ታቀርብና ቀጥሎ ወደ ጨዋታችን እንገባለን ማለት ነው። ገኒ፣ እንዴት ነው? ሰላም ነው? ለቤተሰቦቻችን ሰላምታ አቅርቢና እንጀምር ጨዋታችን።
እሺ ፀሐዬ፣ እንዴት ነህ? ሁሉ ሰላም ነው ወይ? የአርሰናል ደጋፊዎች እንዴት ናችሁ? እንዲሁም ደግሞ የአርሰናል ዞን የዩቲዩብ ቻናል ተከታታዮች እንዲሁም የአርሰናል ዞን የቴሌግራም ቻናል ተከታታዮች እንዴት ናችሁ? ሁላችሁንም ሰላምታ አቀርባለሁ ካለሁበት ቦታ ማለት ነው።
ግን ይህ በጣም አሪፍ። እንግዲህ ዛሬ አንዳንድ ጨዋታዎችን እንጫወታለን። ያው ሰሞኑን አጠቃላይ በቴሌግራም በ group ላይ አንዳንድ ነገሮችን እያነሳን ነበር እና ይህን ዓመት አርሰናልን እንዴት አያችሁት? ዝውውሩ ክረምት ላይ እንዴት ነበረ? የቡድኑ performance እንዴት ነበረ? አሁንስ ምን አለ በሚለው ጉዳይ ላይ አንዳንድ ነገሮችን ማውራት እንፈልግ ነበረ። ዛሬ አንቺን አገኘን። እስቲ የክረምቱን ዝውውር፣ የ summer ኡን ዝውውር፣ በነ ኤዱ ጋስፐር አማካኝነት የተከናወነውን ዝውውር ማለት ነው። አጠቃላይ እንዴት ነበረ? መነሻው ምን ነበረ? ምን ጠብቀሽ ነበረ? እስቲ እሱን እንመልከት። ገኒ፣ ከእሱን ጀምር ጨዋታችንን።
እሺ ጥሩ። የ summer ኡን የ transfer window በተመለከተ በጣም አጓጊ suspense የነበረበት እንደነበረ ነው የማስታውሰው። በቃ ካላፊዮሪ ይመጣል፣ ሜሪኖ ይመጣል፣ በቃ በጉጉት ስንጠብቃቸው ነበርና በኋላ ላይ ያው መድረሳቸው አልቀረም፣ መጡ። እንዲሁም ደግሞ የ summer transfer window ለአርሰናል ለአሁን ላለበት team እኔ እውነቱን ስነግርህ እንደተጠበቀው ሆኗል ብዬ አላምንም። እንደተጠበቀው በቃ እነኚህ ተጫዋቾች መጥተው እንዲሁም በ loan የመጡትንም ጨምሮ ማለት ነው ቡድኑን አንድ step ከፍ ያደርጉታል ብለን የጠበቅነው ነገር አላገኘንም፣ ወይም ቡድኑም አላገኘም። እንደምንመለከተው ካላፊዮሪ የግራ መስመር ተከላካይ ነው። ብዙ ጊዜ በጉዳትም እያሳለፈ ቡድኑ ከሱ የሚፈልገውን ነገር አግኝቷል ብዬ አላስብም። እንዲሁም ሚካኤል ሜሪኖንም በተመለከተ duel ኦችን ያሸንፋል፣ በአየር ላይም በምድርም ያሉትን የእርስ በርስ ፍልሚያዎችን፣ የአንድ ለአንድ ፍልሚያዎችን ያሸንፋል ብሎ ነው የመጣው። ዋነኛው ለዛ ነው እና ጥሩ midfielder ነው፣ ግን አርሰናል ላይ አርሰናል ቤት ተሳክቶለታል ብዬ አላስብም። ወይም የእሱ መምጣት ለቡድኑ ይህን ያህል ነው የጨመረው፣ የሆነ ነገር ጨምሯል ብዬ አላስብም። እንዲሁም የስተርሊንግንም በመጨረሻ ሰዓት ደግሞ surprise የተደረግንበት የስተርሊንግ፣ የራሂም ሻኩር ስተርሊንግ እንዲሁም የውሰት ከቼልሲ የመጣበትንም አሁን ላይ ቆመን ስናየው በአጠቃላይ failure ነው ብዬ ነው የማስበው። እንዲሁም የበርንማውዙ ግብ ጠባቂ ኔቶ እንዲሁም እሱም በ loan የመጣው እሱም ይኸው ያለ ጨዋታ እንዲሁም cup tied የሆነ goalkeeper ነው። ካራባኦ ካፕ እንኳን መጫወት እንዳይችል ታንቆ የተያዘ በረኛ እንዴት አድርገው እንዳመጡት ራሱ ለእኔ በጣም ግራ ነው የሚገባኝ እስካሁን ድረስ። በአጠቃላይ ግን ስገመግመው የጥር I mean የ summer transfer window failure ነው ብዬ ነው የማስበው እኔ።
ጥሩ ብለሻል፣ ግን ትክክል ነሽ። ያው እኔ አንዳንድ ነገሮችን መረጃዎችንም ለማየት እየሞከርኩኝ ነበር እና ልክ ኤዱ ጋስፐር መልቀቂያ አስገባ ወይም ደግሞ ከክለቡ በስምምነት ለቀቀ የሚል መረጃ በሚወጣበት ሰዓት ላይ አጠቃላይ የእሱ የዝውውር performance እንዴት ነበረ ምናምን የሚሉትን ነገሮች ለማየት እየሞከርኩኝ ነበረ። ያው በ live በምናወራቸው ነገሮችን ብዙ ነገሮችን ጠቅሻለሁ። እንዳልሽው የነ ኔቶ እና የዚህ የራሂም ስተርሊንግ ዝውውር በ desperation፣ በጭንቀት የተደረገ normally የሆኑ ነገሮች ሁሉ ያስታውቃሉ በስነስርዓት። እንዲያውም በቀደም ደግሞ አንድ መረጃ እያየው ነበረ። ክረምት ላይ አርቴታ ቤንጃሚን ሼሽኮ እንዲመጣለት ጥረት እየጠየቀ እና ጥረት እያደረገ ባለበት ሰዓት ላይ ኤዱ ጋስፐር ይሄ plan B የሚባል ነገር አለ እና የዛ የ plan B የሚገርምሽ ይሄ የፉልሃሙን አጥቂ አሁን bench የሚሆነውን ሮድሪጎ ሙኒዝ የሚባለው ተጫዋች እንዲመጣለት ሁሉ እየጠየቀው ነበር የሚባል ነገር እያየው ነበርና እውነት ነው። ብዙ የአርሰናል ደጋፊ የዚህ የክረምት ዝውውር ብዙ ጥያቄ የሚያነሳበት ነው።
ከዛ ዝውውሩ አለቀ፣ ፕሪሚየር ሊጉ ተጀመረ። የአምናውን ነገር ጠብቀን ነበረ ሁላችንም። ግን ከዳኝነት ጋር በተያያዘ በተለይ ደግሞ ከብራይተን እና ከሲቲ ጋር የተደረገውን ጨዋታ ካየሽው በፍጹም በሌላ ቡድን ላይ ያልተደረገ ያልተሰጠ ውሳኔ restart delay በሚል ዴክላን ራይስ እና ትሮሳር ላይ ያ ነገር ተከሰተ። እሱ ነገር እንዴት ነው የዳኝነት ውሳኔው በቡድኑ performance ላይ ተጽዕኖ አልፈጠረም ብለሽ ታስቢያለሽ?
አዎ ልክ ነው። በጣም ተጽዕኖ ፈጥሮበታል። እስካሁን ድረስ የአርሰናል team በእንግሊዝ FA ምን እንዳጠፋ ለራሱ ምን አጥፍቶ ነው ብዬ ብዙም ነገር ብጠይቅ፣ ለራሴ ብጠይቅ፣ እንዲሁም ሌላም ሰው ብትጠይቅ መልስ የማታገኝለት ጉዳይ ነው። ይህን ያህል ትኩረት ተሰጥቶ እነሱን ለመጉዳት ብዙ አሁን ጋዜጠኞቻችንን እንሰማለን። አንተ ራስህ በጣም ተናደህ ብዙ ፕሮግራም ሰርተሃል እና አርሰናልን ለመጉዳት አይደለም፣ እንደው እንጉዳው ብለው አይደለም የተነሱት የሚለውን ነገር እኔ አልቀበለውም። በአርሰናል ላይ በዚህ የ6 ወር ጉዞ ትልቅ በደል ነው የደረሰው በዳኞች ማለት ነው። እና ክሪስ ካቫናንም ብንመለከት፣ የባለፈው ማይክ ኦሊቨርንም ብንመለከት፣ እንዲሁም ሌሎችንም ብንመለከት harsh ውሳኔ የወሰኑበት፣ በቃ compromise ሊያደርጉ የሚችሉትን፣ ሊያልፉት የሚችሉትን፣ እንደ ዳኛ ማለፍ የሚችሉትን ትሮሳርድንም የዴክላን ራይስንም የሳሊባን እንኳን እንቀበለዋለን፣ የሳሊባን እንቀበለዋለን። ግን በዛው ቀን ወይም ደግሞ በ next day የቼልሲው ቶሲን አዳራባዮ እሱ የሰራውን ጥፋት ተመሳሳይ ቦታ ላይ ለሱ የተደረገለትን treatment አይተናል። ለሳሊባ የተደረገውን ደግሞ ቅጣት አይተናል። እና በአርሰናል ላይ ዘንድሮ፣ ዘንድሮ አይደለም ለነገሩ፣ ተንከባሎ ከቬንገር ዘመን ሁሉ የመጣ ችግር ግን ዘንድሮ አይኑን አፍጥጦ የመጣበት አርሰናልን ለመጉዳት ከዋንጫ ለማራቅ የተደረገ ትልቅ በዳኞች፣ እንዲያውም ሃዋርድ ዌብን ሙሉ አይተናቸዋል። የበርንማውዙ ጨዋታ ላይ አይደለም አኖ የበርንማውዙ ማለት እና የዛን ሀሳብ ሲያስቀይሩ ሁሉ በሬዲዮ መገናኛቸው ነው በስልክ መገናኛቸው ተጠቅመው ሀሳቡን ሲያስቀይሩ አይተናል። እና የፒጄ ሞሎ አለቃ ሃዋርድ ዌብ በዚህ ልክ ወርደው እናውቃለን። ከቬንገር ጋር ያላቸውን አለመግባባት ድሮም እናውቃለን። ግን ደግሞ ቂም ቋጥረው ይሁን እኔ ምንም ሊመለስልኝ አልቻለም። በአለቃቸው በፒጄ ሞሎ አለቃ ሁሉ ተው የሜዳ ላይ የሚያጫውቱትን ዳኞች ብቻ አይደለም አለቃቸውም የዚህ ነገር ተባባሪ ሆኖ ነው ያገኘሁት እና ክለቡ በደንብ ነው የተጎዳው። በዳኞች በደንብ ተበድሏል፣ በደንብ ተጎድቷል። ልናገኝ የሚገባንን ነጥብ ቢያንስ 3 ነጥብ ከሳሊባ ምንድን ነው ከሳሊባ ጥፋት ውጪ ሌሎቹ ግን በሙሉ በቃ በጣም ሊታለፉ የሚችሉ ነበሩ ብዬ ነው የማምነው እና ተጎድቷል። አርሰናል በዳኛ ተበድሏል ብዬ ነው የማምነው።
እኔ በበኩሌ ልክ እንደ አርሰናል ደጋፊ ያው ነገሮችን በጣም አስፍቼ ነው የምመለከተው እና በጣም ብዙ መረጃዎችን ባየሽ ቁጥር እና በጣም ብዙ ነገሮችን በተረዳሽ ቁጥር ይበልጥ እየተበሳጨሽ ነው የምትሄጂው። ለምሳሌ የሳሊባን ቀይ ካርድ በበርንማውዝ ጨዋታ ላይ ብቻ ሳይሆን ተጽዕኖ በቀጣይ ከሊቨርፑል ጋር በሚኖረን ጨዋታ ላይ ራሱ ሳሊባ እንዳይገባ በመሆኑ አጠቃላይ ሊቨርፑል ላይ ልንወስድ የምንችለውን 3 ነጥብ ዋጋ አስከፍለውና ከዛ በተረፈ ግን እኔ አንድ ትልቅ ተጽዕኖ የማየው የቡድኑ የተጫዋቾቹ የአካል ብቃት ላይ አጠቃላይ ተጽዕኖ ፈጠረ ብዬ የማስባቸው በተለይ ደግሞ እንደዚህ በጣም ለጉዳት በተደጋጋሚ ለጉዳት እንዲጋለጡ ያደረጉ አራት ጨዋታዎችን በጎዶሎ ልጅ እንድንጨርስ ተደርገናል እና over utilized ሆነዋል ልጆቹ በጣም ብዙ area ዎች እንዲያካልሉ በእያንዳንዱ የጨዋታ እንቅስቃሴ በጎዶሎ ልጅ በጨረስናቸው በጣም እንዲለፉ ተደርጓል እና እውነት ይሄ ራሱን የቻለ አንድ ጉዳት ነው። ወደፊት ብዙ ነገሮች ይወጣሉ ብዬ አስባለሁ። ከዛ በተጨማሪ ግን የሚዲያውን ተጽዕኖ እንዴት አየሽ? የእንግሊዝ ሚዲያ የአርሰናልን ነገር treat የሚያደርግበት መንገድስ እንዴት አየሽ?
ልክ ነው። አዎ በጣም የእንግሊዝ ሚዲያ ድሮም የታወቁ ናቸው። ነገሮችን በማጋጋል፣ ነገሮችን ወዳልተፈለገ ነገር በመውሰድ ድሮም የታወቁ ናቸው። የአሁኖቹ ደግሞ punditry ሆነው የሚሰሩት የድሮ ተጫዋቾች እነ ጋሪ ኔቭል፣ እነ ጂሚ ካራገር፣ እነ ማይካ ሪቻርድስ አሁን ደግሞ የኛው የድሮ ተጫዋች ቴሪ ሄነሪ እሱን እነሱንም ጨምሮ ክለቡ ላይ በጣም ተጽዕኖ እያመጡ እየተመለከትን ያለ ነው። እና ለሌሎቹ አፋቸውን የሚዘጉበት፣ አርሰናል ላይ ሲሆን ደግሞ የሆነ ቀድሞ የሚናገሩበት ነገር፣ አሁን የሰሞኑን እንኳን ሩቅ ባንሄድ ስለ celebration ጉዳይ የተደረገውን ነገር እያየን እየሰማን በጣም እየተደነቅን ነው። ዳኛ ከበባችሁ ይባላል። ሌሎች ሲከቡ ለነሱ በጣም እንደ ጥሩ ነገር ይታይላቸዋል። ለአርሰናል ደግሞ ዳኛ ከበበ፣ ተቃወመ፣ ያለውን ነገር ተቃውሞን ገለጸ፣ ዳኛ ተከባችሁ አናግራቸዋል። ትልቅ issue የሆነ እየሰማን እያየን ነው። እና በተለይ ጋሪ ኔቪል definitely አርሰናል ጥላቻ ያለበት፣ አርሰናልን በጣም የሚጠላ፣ እንግዲህ ከሁለቱ ድሮ በአርሰን ቬንገር እና በሰር አሌክስ ቻፕማን ፈርጉሰን መካከል በነበረው ተወዳዳሪነት ወይም ተገዳዳሪነት አብሮ የመጣም የቀጠለም ሊሆን ይችላል ብዬ ነው የማስበው። እና በቃ ጤነኛ ሆኖ ያገኘሁት ኢያን ራይት ነው። ኢያን ራይት ለእኔ አሁንም ክለቡን defend የሚያደርግ በቃ እሱ ነው ጥሩ ሆኖ ያገኙት እንጂ እንግሊዝ ሚዲያ በተለይ እነ ጋሪ ኔቪል የሚመሩት እነሱ በእውነት ለመናገር ወደ አልተፈለገ የክለቡን እንትን የሚያጠለሽ፣ የክለቡን ስምና ዝና ወደ አልተፈለገ የሚያደርሱ ሰዎች ሆኖ ነው ያገኟቸው። እና ለአርሰናል የእንግሊዝ ሚዲያም አንደኛው ለውጤቱ ማጣት ተጠያቂ ነው የማደርገው።
በጣም ጥሩ ገንዬ። ከዛ በኋላ ያው እያለን እንመጣና ይህ እንኳን ያው እኛ ሀገር ላይ ያሉ ሚዲያዎች አጠቃላይ የሚዘግቡበት መንገድ እንድታይልኝ ፈልጌ ነበር። እና እንዴት ነው እኛ ሀገር ላይ ያለው ሚዲያ ስለ አርሰናል የሚዘግብበት መንገድ እንዴት ታየዋለሽ አንቺ?
እሺ፣ አዎ፣ እሺ። እሱንም የሚገርምህ አሁን በብዛት almost ወጥቻለሁ ማለት ይቻላል። ብዙ ሚዲያዎችን ድሮ እሰማ ነበረ። ያው የምሰማው በዚህ time ነበረ። ቀን ላይ ብዙ ጊዜ ስለሌለኝ በዚህ time ነው የምሰማው። 40 ደቂቃ ፕሮግራም ይፈጅም ከሆነ ሰምቼ almost ሌሊቴ በቃ እንደዚያ ነገር ስሰማ ነው የማመሸው። እና አሁን በቃ ቀንሻለሁ ማለት እችላለሁ። በቃ ይሄ ፕሮግራምን ያንተን ፕሮግራም ካገኘሁት በኋላ ክለቡን የሚመለከትን ነገር ነው የምሰማው። ግን ከእናንተም ሰማለሁ፣ ከሌላም ሰው ሰማለሁ። እና በተለይ ለአርሰናል ሽንጣቸውን ገትረው አልተበደለም፣ በዳኛ ሆን ብሎ ሊጎዳቸው አይደለም፣ ታስቦና አቅደውበት የ premeditated የተደረገ አይደለም፣ ቀድሞ አስበውበት ምን ብለው ክለቡን ለመጉዳት ያደረጉት ነገር አይደለም የሚለውን ነገር እሱ ብዙ አያስማማም። ምክንያቱም ግልጽ የሚታይ ነገር ነው ያለው። ግልጽ የሚታይ ነገር እስካለ ድረስ የእኛም ሀገር ሚዲያዎች በክለቡ ላይ በጣም ጥቂት ሰዎች፣ ምናልባት ጥቂት ሰዎች ይኖራሉ ብዬ አምናለሁ። እዚህ ጋር እንኳን ስም ለመጥራት ባልችልም እንኳን biased ያልሆኑ በጣም ደግሞ balance ሆነው የሚሰሩ ሰዎች አሉ። እንግዲህ አንተ በስም በደንብ ታውቃቸዋለህ። ግን ሌሎቹ ግን ሽንጣቸውን ገትረው ሲከራከሩ የሰማሁትም አለ፣ ከሰውም ሰምቻለሁ። ለአርሰናል ሊበደል አይደለም፣ ሊበድሏቸው ፈልገው አይደለም፣ ምናልባት የዳኝነት ስህተት ሊኖር ይችላል፣ ጫና መኖር ይችላል የሚለውን ነገር እሱንም ብዙ እኔ አልቀበለውም።
በጣም አሪፍ ገንዬ። ያው ብዙ ነገሮችን እያወራን ያው እንግዲህ ብዙ ነገር እያየን ነው። የአርሰናል ደጋፊ በምንሆንበት ሰዓት ላይ እንደ ሌሎቹ ቡድኖች አርሰናል ላይ የሚደረጉ ነገሮች እኔ ያው አርሰናል ተለይቶ ይዳኛል የሚል አይነት ነገር ነው። የአርሰናል የተለየ ሕግ ነው የሚወጣው የሚል ነገር ነው ያለኝ። እና at the same time ያው አጠቃላይ ይሄ narrative የሆነ setup በማድረግ እና ያው ደጋፊው በተለየ መንገድ እንዲሳል፣ የሆነ እንዴት ነው የሚነጫነጭ፣ የሚያለቅስ፣ ችግሮቹን የማያምን አድርጎ ያስባሉ። እኛ ግን critically ያው ክለቡን መተቸት ካለበትም አሰልጣኙ መተቸት ካለበት critically መተቸት አለበት ብለን እናስባለን። ለመሆኑ አርቴታን አንቺ እንዴት ታየዋለሽ? አርቴታን እንዴት ነው የምታየው?
እሺ፣ አዎ፣ ከዛ በፊት ግን አሁን እንዲያውም አንዳንድ ነገሮችን አስታወስከኝ። ክለቡ በቃ dark art ነው የሚሰራው፣ የተለያየ ነገር ስም ሲወጣለት እንዴት ተቋቁሞ እንዲያውም እዚህ እንደደረሱ በእውነት በጣም ነው። በቃ ኳስን ያዘገያሉ። አሁን ያልኩትን dark art ይሰራሉ። የተለያየ ነገር ነው። ሌላ ስም፣ ሌላ ክለብ ላይ የማይለጠፍ ስም አርሰናል ላይ ብቻ ለምን ተለይቶ እንደሚለጠፍ አሁንም ጥያቄ ያለኝ። እና አርቴታን በተመለከተ እኔ super ብዬ መጥራት ካቆምኩኝ ትንሽ ወራት ተቆጥረዋል። በስሙ ነው የምጠራው። አሁን ያው አትቀየመኝም ብዬ አስባለሁ። አርቴታ እውነት ለመናገር ድንቅ አሰልጣኝ ነው፣ ጎበዝ አሰልጣኝ ነው፣ brilliant አሰልጣኝ ነው። ክለቡ ከወደቀበት በቃ ከየትኛው አዘቅት ውስጥ እንዳወጣው ለመናገር እኔ ቃላት ያጥረኛል። እና ብዙ በጣም desperate የሆንባቸው፣ በክለቡ በጣም ያዘንባቸው ብዙ ጊዜያቶች ከአርሰን ቬንገር መውጣት በኋላ በተለይ ወይም ደግሞ ከሳቸው እሱን ተጫዋች እያለ እዛ በነበረ ወይም ደግሞ የሲቲ ምክትል ኃላፊ ሆኖ በሄደበትም ጊዜ በጣም ቡድኑ struggle እያደረገ እኛ ልባችን እየተሰበረ በነበረበት ሰዓት ከኡናይ ኤምሬ በኋላ እሱን ያገኘ ነው እና እሱ ክለቡን ታድጎታል፣ ሰርቶታል። የ5 ዓመት በቃ process ኡን እመኑት፣ trust the process። ቡድን የሚገነባው በ process ነው። ቡድን የሚገነባው በአንድ ሌሊት አይደለም። ስለዚህ trust the process በሚለው መርሁ፣ principle ኡ ቡድኑን ከወደቀበት ከታች አውጥቶ ወደ ላይ ከፍ ያደረገ፣ ቡድኑ ተወዳዳሪ እንዲሆን ያደረገ፣ ጥሩ football እንዲጫወት ያደረገ ለክለቡ ትልቅ ባለውለታ ነው። ክለቡንም በጣም የሚወድ ሰው ነው። ክለቡን በጣም በቃ የራሴ ነው ብሎ የሚያስብ ተጫዋችም ስለነበረ ክለቡን በጣም የሚወድ ሰው ነው እና አሰልጣኝ ሚካኤል አርቴታ በጣም በጣም ድንቅ የሆነ አሰልጣኝ ነው። እንደዚህ እንደምናሞግሰው በጣም በብዙ ብናሞግሰው ደግሞ በጥቂት ደግሞ የምንነቅፍበት ነገር አለ። በጥቂት ደግሞ የሚሰራቸው ስህተቶች አሉ። እሱን ደግሞ መነጋገር እንችላለን።
ገኒ ትክክል ነሽ። እኔ እንኳን እውነት ለመናገር አንዳንድ ጊዜ ሰዎች አሁን ለምን super እያልክ ትጠራዋለህ ምናምን ሲሉኝ፣ አሁን አብዛኛው ደጋፊ እውነት ለመናገር እዛው እንግሊዝ ውስጥ ያለ ራሱ super እያለ ነው የሚጠራው። እና እኔ ያው እንትኑ ያው አንዳንድ ነገሮች አሁን ለምሳሌ የ team ኡን trajectory ይሄ እድገቱን ካየነው፣ ወደ ላይ የሚሄድበትን መንገድ ከተመለከትነው በየአመቱ ሁሌ ለውጥ አለ። ችግሩ ያው እሱ የሚፈልገውን ነገር ያው የሚያቀርብለት ደግሞ የሆነ department አለ። የ technical director የምንለው ወይ sporting director የምንለው፣ የክለቡ ባለሀብቶች፣ አጠቃላይ ግን ሰውየው ባለው ውስን resource እየሰራ ያለውን ነገር እያየ ነው። ለምሳሌ አምና አስታውሳለሁ በጣም ደካማ bench ይዞ ነው ሲቲን ተፎካክሮ እንግዲህ በ2 ነጥብ ልዩነት ዋንጫውን ያጣ ነው። እንዲያውም አንዳንድ የዳኝነት ውሳኔዎችን የራሱ ግላዊ ከአስቶን ቪላ ጋር የመሳሰሉ የጣልንባቸው ነጥቦች ምናምን ነገር እንደተጠበቁ ሆነው ነገር ግን በጣም በሚገርም መልኩ ነው competitive የሆነ team የገነባው። እና እሱ እንዳለ ሆኖ ለምሳሌ አንቺ እንደ ትችት የምታነሻቸው ነገሮች እስቲ ከምን አንጻር ነው ታስቢያለሽ?
እሺ ጥሩ። ትችት ብዬ የማቀርበው ነገር አንድ ሁለት ሀሳቦችን ላቀርብ እስኪ። አንደኛው እኛ በተለምዶ ግትር ነው ብለን የምንለው፣ እኔ አሁንም ግትር ነው ባይ ነኝ። ከግትር ነው ብለው ከሚፈርጁት መካከል አንዷ ነኝ። ለምሳሌ ግትር ነው ብዬ የምልበት game ን አንብቦ በጨዋታ ላይ መበለጥ ይኖራል። በጨዋታ ላይ እንትን ሊወሰድበት ይችላል፣ የበላይነት ሊወሰድበት ይችላል። ወይም በጎል እየተመራ እያለ ለረዥም ጊዜ ክለቡ ቡድኑ ለውጥ እየፈለገ የቅያሬ እየፈለገ የማያደርገው ነገር፣ በቃ ያ ቅያሬ እኮ ቀደም ብሎ ቢከናወን የውጤት ለውጥም ሊኖር ይችላል። ያ ቅያሬ በቃ በመሆኑ ውጤት ሊቀለበስ የሚችልበት ሁኔታ አለና እሱ ላይ በጣም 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 በቃ እንትን እናደዳለሁኝ። ለምንድን ነው ይሄን ያህል ጊዜ የሚወስደው? አሁን ጋርዲዮላን ትመለከተዋለህ አይደል? Immediately ነው ቶሎ ጨዋታ አንብቦ እንትን ለመቀየር የሚሄደው። ብዙም ደግሞ ሲሳካለት አይተናል። እና ግትር ነው ብዬ የማስብበት በዚህ ነው። ሌላው ተጫዋቾችን ይሄ bench ላይ በተለይ የሚያስቀምጣቸውን ተጫዋቾች trust አለማድረግ፣ አለማመን። ባለፈውም እዚህ ቻናሉ ላይ ስናገር ነበረ እና ሳካ በጣም ለክለቡ ያው ትልቅ ምንም እንትን የምናደርገው ነገር የለም፣ ትልቅ ነው። ባጨዋወትም ብንል በስነ ልቦና በሁሉ ነገር ጉዳትን በመቋቋምም ጭምር ትልቅ ተጫዋች ነው እና ሳካ over utilized አድርጎታል ብዬ ነው የማምነው። ለምን የሳካ ተተኪ somebody እዛ bench ላይ የተቀመጠውን ተጫዋች አያምነውም። ስለማያምነው እንደሱ ውጤት ያመጣልኛል ብሎ ስለማያስብ አሁን ልጁ ለደረሰበት ጉዳት ደርሷል ብዬ ነው የማምነው። በቃ እዛ ጋር ያሉትን ተጫዋቾች ባስገባቸው ውጤት ላይቀይሩልኝ ይችላሉ። ሊቀይሩም እኮ ይችላሉ፣ ላይቀይሩልኝ ይችላሉ። እዚሁ ላይ ልተማመን። አሁን ካይ ሃቨርትዝ ብዙ ነው የምንወቅሰው አይደለም። Work rate ኡ ጥሩ ነው፣ ሜዳ ሲያካልል ጥሩ ነው። አጥቂ አይደለም፣ ያው ሀሰተኛ 9 ቁጥር ላይ ይጫወታል፣ አጥቂ አይደለም፣ ተቀብለነዋል። ግን ደግሞ አጥቂ ነህ ተብሎ ደግሞ በቃ እንትን ተለጥፎበት ነው ያለው እና እሱ ጥሩ ባልሆነበት የእሱን ቅያሬ በሚፈልግበት ሰዓት እንኳን እሱን እስከ መጨረሻው እስከ 90 ደቂቃ መታገስ፣ አንዳንድ ጊዜም በእርግጥ መታገሱ እንትን ሲያደርገው እንመለከታለን፣ ውጤት ሲያመጣም እንመለከታለን። ደግሞ በቃ የማይመስሉ ደግሞ ውጤት ሊቀየር የማይችል ሁኔታ ላይ ደግሞ እሱን ማውጣት ይህንን እንደ ድክመት እመለከትበታለሁ። ግን ከዛ በተረፈ በጣም super የሆነ አሰልጣኝ ነው። በጣም ድንቅ የሆነ አሰልጣኝ ነው። ችሎታው ላይ ምንም ቅያሜ የለኝም። እኔ እንደውም አንዳንድ ጊዜ እናገራለሁ፣ የዚህ ሰው ችሎታ የዚህ ሰው እውቀት ተጫዋቾቹ ላይ ቶሎ አይገባቸውም እንዴ? ተግባራዊ የማይሆን ስልጠና ነው ወይም ሜዳ ላይ የሚሰጣቸው? ምክንያቱም እሱ ቀድሞ ሄደዋል፣ እነሱ ሊከተሉት አልቻሉም ብዬ ለራሴ በቃ ችሎታው በጣም ከፍ ያለ በመሆኑ የተነሳ ማለት ነው። እና ድንቅ አሰልጣኝ ነው super ሚኬል አርቴታ። እነኝህን ግን ነቅፍበታለሁ፣ እነኝህን ሁለት ሀሳቦች።
ትክክል ነሽ ገኒ። እኔ አንዳንድ መስማማቸው ነገሮች አሉ። ለምሳሌ ያው እኔ ግትር እንኳን በሚለው ብዙም እንትን አይደለም። ምክንያቱም ያው resource የሚባል ነገር አለ። ዞር ብሎ ወደኋላ ወደ bench ኡ ሲመለከት የጨዋታውን አጠቃላይ ነገሮች ይቀይርልኛል ብሎ የሚያስበውን ተጫዋች ማግኘት ካልቻለ ትንሽ ስለሚከብድ ነው። ነገር ግን ይሄ over utilized ያልሽው ይሄ አያምንም የሚባለው ነገር እስማማለሁ። በጣም ትክክል ነሽ። ግን ደግሞ ትልቁ ችግሩ ምንድን ነው? አሁን የዘመናችን እግር ኳስ በጣም ይሄ በቁጥሮች የሚለካ በጣም ወደ ሳይንሱ በጣም የተጠጋና ያው እንደምታውቂው ደግሞ ቁጥር እንደ ማስረጃ የምታቀርቢ ከሆነና የሰዎቹን አጠቃላይ ይሄ እንዳልሽው work rate ኣቸውን ምናምን ነገር የሚለካ የሚመዘን ሲሆን bench ላይም ያለ ተጫዋች ቢሆን ወይም የሆነ ተጫዋች እንኳን ቢኖርሽ እንኳን ብታስገቢውም እንኳን በግማሽ ተጨንቀሽ ካልሆነ የምታስገቢው ወይም ደግሞ ተጨንቆ ካልሆነ የሚያስገባው አምኖበት ላይሆን ይችላል፣ ወይም ደግሞ ያንን ተጫዋች ላይጠቀምበት ይችላል። ለምን አብዛኛው ነገር አሁን ካየሽው አብዛኛው እንቅስቃሴ ድሮ እኔ አስታውሳለሁ በቬንገር ጊዜም በፈርጉሰንም ጊዜ አስታውሳለሁ። ፈርጉሰን የሆነ አንድ ማቼዳ የሚባል ፍሬድሪኮ ማቼዳ የሚባል ተጫዋች ነበረው። ፓርክን ታስታውሻለሽ? በግምት እነ ሼሪንጋም እነ ሶልሻየር በግምት ደቂቃ ባለቀ ሰዓት ላይ ግቡና እድላችሁን ሞክሩ አይነት ነገር ከታክቲክም ከምንም ነፃ ሆኖ እድልን ብቻ ለመጠቀም የሚሞከርበት መንገድ የሚገቡበት ጊዜ። የዘመኑ እግር ኳስ ግን በጣም የሚለካ በጣም ለሳይንስ የቀረበና ለግምትም አስቸጋሪ ሆኖ እንዳልሽው አጠቃላይ በእምነትም እንደገና ባሉትም ተጫዋቾች ብቻ በሚተማመንባቸው ተጫዋቾች ብቻ over utilize የሚያደርጋቸው ነገሮች እንደ ችግር የምናያቸው ነገሮች ይኖራሉ። አጠቃላይ መጣን መጣንና አሁን እንግዲህ የጥር ዝውውር ላይ ደረስን። የጥር ዝውውር ክለቡ ብዙ ስም አስጠሩ።
አርቴታ አሁን ሌላ ደግሞ ያለው ትንሽ የምነቅፍበት ነገር ደግሞ ትዝ ያለኝ ምንድን ነው፣ አጥቂ እንትን ላይ አለመስራቱ፣ አጥቂ department ላይ አለመስራቱ። እሱ ከመጣበት ጊዜ አንስቶ ምናልባት በቁጥር ታግዘኛለህ፣ data ውን እኔ አልያዝኩትም፣ ለተከላካዮች ምን ያህል ወጪ ወጥቷል? እሱ ከመጣ ጊዜ ጀምሮ ደግሞ ለአጥቂዎች ምን ያህል ወጥቷል? እሱ ከመጣ ጊዜ ጀምሮ ደግሞ ለ midfielder ኦች ምን ያህል ወጥቷል የሚለውን ስናወዳድረው ለተከላካዮች ያወጣው ገንዘብ በጣም ብዙ ነው። 800 ሚሊዮን ፓውንድ፣ ዩሮ እርግጠኛ አይደለሁም፣ እዛ ደረጃ ደርሷል። ለአጥቂዎች ላይ ግን እሱ ከመጣ ጊዜ ጀምሮ የተሰራው ስራ በጣም poor ነው። በጣም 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 ዝቅተኛ እንትን ነው። ምናልባት አሌክስ ፈርጉሰን ከዚህ በፊት የሚናገሩት አንድ ንግግር አላቸው። ማጥቃት ጎል ያስገኝልሃል፣ መከላከል ደግሞ ዋንጫ ያስገኝልሃል የሚል አንድ principle ነበራቸው እና ምናልባት እሱን አምኖ ይሆን እሱን አምኖ ይሆን እንደዛ መከላከል ላይ? በእርግጥ አይተነዋል result ኡን። ባለፈው እኮ 29 ጎል ብቻ ነው የገባበት አይደለም? 91 ጎል አስቆጥሮ 29 ጎል ነው የገባበት። ምን ያህል defense ላይ እንደተሰራ ነው የሚያሳየው። ምን ያህል defense ላይ እንደተሰራ ያሳያል። ግን አጥቂ ላይ ብዙ ገንዘብ ወጥቶ ሲመጣ አንመለከትም። ብዙ ሲሰራበት ተከላካይ ላይ የሚሰራውን ያህል አሁን እኮ ክለቡ ሁሉ holistic ቢሆን ኖሮ፣ ሁለንተናዊ ቢሆን ኖሮ፣ እንደዚህም ብለን ባል ለመወያየት ባልበቃ ኖሮ የሚናፈቅ ዋንጫ ሩቅ ላይሆን ይችል ነበረ። አንድ ነገር ላይ ታተኩራለህ፣ አንድ ነገር ደግሞ ትዘነጋለህ። እና አርቴታ እዚህም ላይ ችግር አለ፣ እዚህ ጋር የተሰራ ድሮ ያልተሰራ ነገር አሁን ልናመጣው አልቻልንም ብዬ ነው የማስበው።
ትክክል ነሽ ገኒ። እኔ እዚህ ጋር ትንሽ reservation አለኝ። ምንድን ነው መሰለሽ፣ አጠቃላይ ያው ሁሌ እከታተለዋለሁ። እሱ የሚላቸው ነገሮች ለምሳሌ የ22 23 ቡድኑን ካየሽው ፈጥኖ አደገ ነው የሚለው፣ ያው በ stage ከፋፍሎታል እና stage 3 ወይም ደግሞ የ phase 3 የሚባለው በጣም ፈጥኖብኛል ነው ያለው። ከዛ የአምናው ደግሞ በጣም በቃ already ለዋንጫ በጣም የተቃረበ ቡድን ሆነ እና የ22 23ቱን team ካየሽው normally የጨዋታውን tempo set የሚያደርግ team ነበረ። ያ team ጎል ለማግባት የማይፈራ፣ በቃ 3-0 እየመራ 2-0 እየመራ ጎል ለማግባት ነው የሚጫወተው። ይሄ የ game management skill ኡ በጣም ደካማ የነበረና ጨዋታዎችን መቆጣጠር የሚባል ነገር ላይ ትኩረት የማያደርግ፣ የአምናው ደግሞ ጨዋታዎችንም control የሚያደርግ በቀላሉ ጎል የሚያስቆጥር ነበረ። አሁን የዘንድሮ ደግሞ ያው በየጊዜው unpredictable የሆነ team ለመገንባት ሀሳብ አለው። ዘንድሮ ደግሞ more domination ላይ control የማድረግና team ኦችን suffocate ለማድረግ፣ ነገር ግን ደግሞ ጎል የሚባለው ነገር በጣም የጠፋበት ዓመት እንደሆነ በግልጽ መነጋገር እንችላለን። ምንም የሚደበቅ ነገር አይደለም። Control ማድረግ ላይ፣ ጨዋታዎችን መቆጣጠር ላይ more እያተኮረ እየመጣ በሄደ ቁጥር አጠቃላይ ደግሞ እንዳልሽው የተከላካይ department ኡ በቀላሉ ጎል ይቆጠርበት ነበረ። Physicality ላይ በጣም more focus ያደረገ፣ ረዣዥም የሆኑ ተጫዋቾች፣ በጣም aggressive የሆኑ ተጫዋቾች መሰብሰብ መጣ። ግን ያው ክረምት ላይ የነበረው የዚህ የቤንጃሚን ሼሽኮ ዝውውር አለመሳካት ወይም አጠቃላይ team ኡ ገፍቶ አለመሄዱ እሱም ኤዱ ላይ ተጽዕኖ አለመፍጠሩ ተጽዕኖ የፈጠረበት ይመስለኛል። ግን እዚህ መንገድ ላይ እዚህ ነገር ላይ የሚቀር ነገር ሀሳብ ታነሺልኝና አሁን ጥር ላይ እኔ እንኳን almost ከ40 ከ50 በላይ ስም ጠርቻለሁ። ተጫዋች ይመጣል። በተለይ ደግሞ focus አድርገን 10 12 ተጫዋቾችን focus አድርገን ስናወራበት ብዙ ወሩን ሙሉ ያወራንበት ጉዳይ ነው እና እዚህ ላይ ያለውን ነገር እንደገና ደግሞ ቀረ መቲው በአርቴታ ጉዳይ ላይ ያለውን ነገር አድርገሽ እስኪ የጥሩን ዝውውር እንዴት አየሽው? Team ኡ አልቆመረም ወይ? ባሉኝ ተጫዋቾች ጨርሳለሁ ብሎ ማሰቡ ቁማር አይደለም ወይ? እስቲ ምን ትያለሽ በዚህ ላይ?
ጥሩ፣ የበአርቴታ ጉዳይ ላይ በቃ ሀሳቤን ጨርሻለሁኝ። በቃ እግዚአብሔር እንዲረዳው፣ ምክንያቱም አሁን የሆነ ነገር የሚይዝበት time ላይ ቡድኑ እንደዚህ ፍርክርክ ያለ በተጫዋቾች ጉዳት ታምሶ የሚፈልገውን ነገር ሊያየው የሚፈልገውን ቡድኑን ሰርቶ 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 ሊጨብጥ የተገባው ነገር ላይ እንደዚህ በመሆኑ በጣም ነው የማዝነው። እንደ አንድ ደጋፊ፣ እንደ አንድ የልብ ደጋፊ ልቤ በጣም ያዝንለታል። ግን ደግሞ ያው process ኡን እመኑት ብሎ ካለ ደግሞ የሚቀጥለው ዓመት ደግሞ ተጠናክሮ የሚመጡበት ሁኔታ አለ፣ እንጠብቃለን። ክለቡ በቃ የራሳችን መስሎ እስከሚሰማን አብረን ነው ያደግነው ማለት ይቻላል እና እንጠብቃለን። የጥር የዝውውር መስኮት እንዴት አለፈ ላልከኝ በባዶ በባዶ አልፏል። በቃ መያዝ የሚገባው መሰብሰብ የሚገባቸው ተጫዋቾች እንዳልከው ብዙ ነው የሰማነው። አንዱን ሲያነሱ፣ አንዱን ሲጥሉ፣ አንዱን በቃ ፈረመ የሆነ ነገር ነው ምናምን ተብሎ ስናስብ ወደ ሲቲ ሄደ የማርሙሽን ጉዳይ እናስታውሳለን። እንዲሁም ደግሞ አሁን የማቲያስ ቴልን ጉዳይ እናስታውሳለን። ብዙ የቤንጃሚን ሼሽኮ፣ የነ ቭላሆቪች፣ የነ ቪክቶር ጊዮከረስ ጉዳይ ብዙ ነገር ነው የተጠራው እና ግን አንዱንም ሳንጨብጠው አንዱንም ዳር ሳናደርሰው ፍጻሜውን አግኝቷል። አሁን ለ3 ወራት ዝውውር የሚባል ነገር አናነሳም። ብንቆጭም ብንፈርጥም ብንዘልም ምንም ነገር በቃ የለም፣ ተዘግቷል already እና በባዶ እጅ አጠናቀናል ብዬ ነው የማስበው። ምናልባት ቀጥሎ ጥያቄ ምን አመጣው ይሄ ምንድን ነው ያስገኘልን ነገር ምናምን ብለህ ብትጠይቀኝ እኔ ይሄ እንደዚህ አሁን ወደ መጨረሻው ዋንጫውን ስናባረር የ title race ኡ ላይ የሚፈጥረው ተጽዕኖ ወይም ደግሞ እንዳናስፈርም ያደረጉ ነገሮች ምንድናቸው ብዬ እኔ ሳወራ አንድ አራት ነገሮችን ከ3 ቀን በፊት ተናግሬ ነበር። እና የክሮንኬ ስታን ክሮንኬ ቤተሰቦች እና ባለሀብቶቹ እኔ አሁን process ኡን trust እያደረጉት ነው ብዬ ለማመን እቸገራለሁ። እየተጠራጠሩ የመጡ ይመስለኛል። ምክንያቱም ካቻምና ቡድኑ ሁለተኛ ሆኖ በጨረሰበት ጊዜ የልምድ ማጣት ነው ተብሎ 248 ቀን በመሪነት የቆየ ቡድን በኋላ ላይ ተንሸራቶ ሁለተኛ የወጣበት እናስታውሳለን። ግን በዛው አመት እነ ዴክላን ራይስ ሲመጡ 105 ሚሊዮን ፓውንድ የተከፈለባቸው፣ ጁሪያን ቲምበር የመጣበት፣ ካይ ሃቨርትስ በ65 ሚሊዮን ፓውንድ የመጣበት፣ ጁሪያን ቲምበር I think 35 ሚሊዮን ፓውንድ፣ እርግጠኛ አይደለሁም። እና እነኚህ ይምጡልን ብለው በፈለጉበት ጊዜ ሲያመጡ እሺ፣ እሱም ደግሞ በጥቂት ነጥብ ተበልጠን ዋንጫውን አጣን። ደግሞ አሁን ካላፊዮሪ ይምጣልኝ፣ ሜሪኖ ይምጣልኝ የሚለውን ነገር ደግሞ እሺ ብለው ኪሳቸውን ከፍተው አስመጡ። አሁን እዚህ January ላይ ግን ነገሮች እየተበለሻሹ እንደሆነ የገባቸው፣ አሁን ብንከፍል በውድ ሊሆን ይችላል። በኋላ ላይ ግን አሁን በውድ ከፍለን ብናመጣ ሻምፒዮን ባንሆንስ፣ እንደ ባለፉት አመታቶች ብዙ ተከፍሎባቸው ባናገኝስ የሚል ጥርጣሬ የመጣባቸው ይመስለኛል። በቃ ይሄ የክሮንኬ ቤተሰቦች ባለቤቶቹ ላይ ነው። ሌላው ደግሞ ከሊቨርፑል ጋር ያለው የነጥብ ልዩነት መራቅ፣ እንደዚሁም ደግሞ ኪሳቸው ገብተው እንደፈለጉ፣ ምክንያቱም ይጠባል የሚል እምነት አላቸው ብዬ አላስብም። በቃ already ርቀው ሄደዋል፣ ሮጠው ሄደዋል። ስለዚህ አሁን እዚህ ጋር ብዙ invest ከምናደርግ ለወደፊት ላይ ልናደርግ ይችላሉ ብለው ያሰቡ ይመስለኛል። ሌላው እንግዲህ ሰሞኑን እቺ የሰሞኗ የማንቸስተር ሲቲን ማሸነፍ ሙቀት እኔ ሀሳባቸውንም አስቀይረዋቸዋል ብዬ አስባለሁ። የነበረ ነገር እንኳን ቢኖር፣ የነበረ ነገር ሀሳብ እንኳን ቢኖር፣ አይ በቃ በታዳጊዎቹ ወጣዋለሁ፣ ልጆቹ የዛን ጊዜ የነበራቸው performance ምን ያህል top level የደረሰበት night እንደነበር እናስታውሳለን እና ሀሳባቸውን አስቀይሯቸዋል እንዴ ብዬ እንዳስብ ነው ያደረገኝ። ሌላው የ sporting director አለመኖር፣ sporting director አርቴታ ስራው ማሰልጠን ነው። እንትን እያደረገ ከገዢና ከሻጭ ጋር ምናምን ቁጭ ብሎ የሚል አይደለም እና ይሄ እሳት የላሰ በደንብ የሚያሳምን ልክ እንደ ኤዱ አይነት sporting director አለመኖር። አለ እኮ አለ፣ ግን ማነው ጄሰን አይቶ ነው ያልከን፣ እሱ አለ፣ ግን እንደዚህ actively ተጫዋቾችን የሚሸጥ፣ ተጫዋቾችን የሚገዛ አይነት active የሆነ sporting director አለመኖር እሱም ዋጋ አስከፍሏል ብያለሁ። ሌላው እንግዲህ ተጫዋች ሳናወጣ ተጫዋች ልናመጣ አንችልም። ይሄ PSR ህግ አንቆ የሚይዝበት ሁኔታ ስላለ አስወጥተህ ነው። አሁን ቅድም ፕሮግራምህን እየሰማሁት ነበረ መኪና ውስጥ ቁጭ ብዬና ሳሊባን በትልቅ ዋጋ ተሸጦ ሌላ ይምጣ ጥሩ እኮ ነው። በቃ ሳሊባ ከ120 ሚሊዮን ምናምን ዋጋ የሚያወጣ ከሆነ እሱን ሸጦ በሱ ደግሞ ምትክ ሌሎች quality የሆኑ ተጫዋቾችን ማምጣት። ስለዚህ አሁንም ዚንቼንኮ በዚህ የጥር season ዚንቼንኮ መውጣት ነበረበት። በተለይ ግራ መስመር ተከላካይ ላይ ያለው ክምችት እኮ አንድ squad አንድ best 11 ያወጣል። በጣም ብዙ ሰው ነው የተከማቸው እና እሱ ላይ መውጣት ነበረባቸው ተጫዋቾች። እሱ ሳይሆን ሌላ ልናመጣ አንችልም እና ይሄንን ታይቶኛል።
ትክክል ነሽ ገኒ። ያው አንዳንድ ነገሮችን አንቺ ባነሳሻቸው ላይ ማጠናከራቸው ነገሮች ምንድነው? ትክክል ነሽ። ለምሳሌ ተጫዋች ሳይሸጥ ተጫዋች መምጣት የለበትም። ያው የክሮንኬ ቤተሰቦች ያስቀመጡት ህግ ነው የሚመስለው። በነገራችን ላይ የኤዱ ትልቁ ድክመት የተባለው ተጫዋቾችን ለመሸጥ በጣም ሲቸገር ነበረ። ለምሳሌ እነ ኤሚል ስሚዝ ሮው፣ ኤዲ ንኬቲያ፣ ሬስ ኔልሰን እና አሮን ራምስዴል ክለቡ እንዲለቃቸው ፈልጎ ግን እነሱን ለመሸጥ በጣም ዘግይቶ ነበር እና I think የ technical director ወይም sporting director የምንላቸው contact ኦቻቸው Smart የሆኑ ውሳኔዎቻቸው፣ ለምሳሌ ይሄ የአስቶን ቪላዋን technical director ይሄ ሞንቺ የሚባለው በቃ ኤምሬ የሆነ ተጫዋች አልፈለግም ሲል ተጫዋቹን የሚሸጥበት መንገድ ይገርመኛል። እኔ በጣም አሁን ለምሳሌ ዲያጎ ካርሎስን ወደ ፌነርባቼ የላከበት መንገድ፣ ዱራንን እንግዲህ አስቤ አርሰናል ጋር በዋትኪንስ ጉዳይ እየተነጋገሩ ዱራንን ግን በጎን አልናስር በፍጥነት ነው የጨራረሱት ማለት ነው። እና ይሄ contact ኣቸው በጣም አሪፍ የሆኑ ከክለቡ የማይፈለጉ ተጫዋቾችን በጊዜ ማሰናበት፣ ይሄ አርሰናል ቤት ውስጥ እንደ ትልቅ ድክመት ሲቆጠር የነበረና የክሮንኬ ቤተሰቦችም እንደ ቅድመ ሁኔታ ሲያቀርቡት የነበረ ነው። አሁን እንግዲህ መጣንና ያው አሁን ክለቡ ዱባይ ነው ያለው። ዛሬ እኔና አንቺ ይህንን ፕሮግራም እየቀረጽን ባለንበት ሰዓት ላይ የጋብሪኤል ማርቲኔሊ ጉዳት ዜና ሰማን። ከአንድ ወር በላይ ሊያመልጥ ሊቆይ ይችላል። ዴቪድ ኦርንስቴይን ነው አትሌቲክ ላይ ነው ያጋራው እና ሶስት ጨዋታዎች ያመልጡታል አለ፣ የሌስተር፣ የዌስትሃም እና የኖቲንግሃም ፎረስት። ከዛ በኋላ ደግሞ international break አለ። ከዛ በኋላ ተመልሶ ከቼልሲ እና ከሲቲ ጋር የሚኖረን even በሱ ግምት የሻምፒየንስ ሊግ የመጀመሪያው first leg ጨዋታ ሁሉ ሊያመልጠው ይችላል ነው የሚለው። እና የጋብሪኤል ማርቲኔሊን ጉዳት እንዴት አየሽው? አርቴታ እድለቢስ ነው፣ ደጋፊው እድለቢስ ነው ወይስ በዚህ ውስጥ ያለ አዲስ ነገር ሊመጣ ይችላል ተብሎ ይታሰባል? ከማሳደጊያ የሚመጣ ነገር፣ የቡካዮ ሳካስ የጋብሪኤል ማርቲኔሊ ጉዳት ተከትሎ በፍጥነት ወደ ሜዳ ሊመለሱ ይችላል ብለሽ ታስቢያለሽ? ምን ይሰማሻል በዚህ ጉዳይ ላይ?
አዎ፣ የማርቲኔሊ ጉዳይ ምናልባት ማርቲኔሊ ይሄ የሆነበት ነገር እሱም እኮ ያለ እረፍት እየተጫወተ ያለ ልጅ ነው። እኛን እንደምናስበው ወይም ደግሞ በዚህ አመት ብዙ ችሎታ ወርዶ ያየንበት ነው ማርቲኔሊ። ጋብሪኤል ማርቲኔሊ ሲሮጥ እናውቀዋለን፣ ሲፈጥን እናውቀዋለን፣ dribble ሲያደርግ እናውቀዋለን። በዘንድሮ ደግሞ ይሄ ፊቱን አቀርቅሮ በቃ አልነሳም ያለበት ነገር ተባብሶ ነው የመጣበትና ገብርኤል ማርቲኔሊ ድሮ እንደምናውቀው ጎል አግቢነቱ ቀንሷል። በቃ ይሄ አቀርቅሮ የሚሮጠው ነገር በጣም ብሶበታል ዘንድሮ እና ብዙ ውጤታማ አልነበረም ገብርኤል ማርቲኔሊ። ግን presence ኡ በጣም ደስ ይላል። በቃ መኖሩ ራሱ መኖሩ ልክ ቡካዮ ሳካ ምንም እኮ ቡካዮ ሳካ አንዳንዴ ምንም ነገር ሳያደርግ እኮ ሊወጣ ይችላል። ምንም ነገር ግን መኖሩ መገኘቱ እዛም pitch ላይ መገኘቱ በቃ እንድትረጋጋ ያደርጋል እና ማርቲኔሊም እንደዛው ነው። ማርቲኔሊ መኖሩ መገኘቱ የሆነ ነገር ይፈጥርልኛል ብለህ እምነት የምትጥልበት አይነት ተጫዋች ነው። እያቀረቀረም እየተጫወተ እያወቅን ጎል እንዳላገባ እያወቅን ግን በቃ ተስፋ የምናደርግበት ዛሬ ጎል ያገባል ብለን በቃ እንጠብቀዋለን እና ይሄ ነገር በመሆኑ በጣም ነው ያዘንኩት። ለአርሰናልም ትልቅ ጉዳት ነው። በቃ ይህንን አመት ስናጠቃልለው አርሰናል በቃ እድለኛ አልነበረም። ይሄ ሁሉ ጉዳት የአንድ ተጫዋች ጉዳት ሰምተን ወደ ሌላ ነው የሚቀጥለው ሳምንት ደግሞ ሌላ ተጫዋች ተጎድቶ ነው የሚመጣ፣ ሌላ ተጫዋች ተጎድቶ ነው የሚመጣው እና እድለኛ አይደለም። በቃ ክለቡ፣ አሰልጣኙ እድለኛ አልነበሩም። እንግዲህ ቶሎ ድኖ የ hamstring ጉዳት ነው። ቶሎ ድኖ እንደ የጠቀስካቸው ጨዋታዎች ቀላል የሚባሉ አይደሉም እና ያስፈልገን ነበረ። አሁን ማን ነው ያለው ብዬ ሳስብ እኔ ማንንም አላገኝም። አሁንም ወደ ዞሮ ዞሮ ወደ ሌላ ችግር የሚያስገባ ውሳኔ ነው የሚወሰነው። እነኝህን ህፃናት ልጆች አሁንም ደግሞ ያለ አቅማቸው ብዙ ደቂቃ እንዲጫወቱ ብዙ ነገር እንዲያደርጉ ይሆናል። ቡካዮ ሳካ ግን እያየነው ነው፣ በማንቸስተር ሲቲ ጨዋታ ላይ በጣም over excited ሆኖ እያየነው ነው እና ይድናል ድኖ ይመጣል በተባለበት ሰዓት ቢመጣ ነው የሚሻለው። ምክንያቱም setback ሊያደርግበት ይችላል ጉዳቱና ልክ ጁሪያን ቲምበርን እንደታገሱት አንድ አመት ሙሉ እሱ በ ACL ጉዳት ከሜዳ ርቆ ታክሞ አገግሞ በቃ ሙሉ ለሙሉ ድኖ እንደመጣ ሁሉ ቡካዮ ሳካ ነው በቃ ይመጣል ባሉበት ሰዓት ቢመጣ ነው የሚሻለው። ተጫዋች የለኝም እና እናላስገባ ግን ሌላ ጉዳት ይፈጥራል ብዬ ነው የማስበው።
ገኔ በጣም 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 ነው የማመሰግነው። ያው እኔ እንኳን ጨረስኩኝ ጥያቄዎቼን፣ እኔ ጋር ያሉትን ሀሳቦች ማለት ነው። ቀረ የምትይው ነገር ካለና በዚህ ዓመት ደግሞ ያው እንግዲህ አንቺ ምንም ዋንጫ የለም እያልሽ ነው። ቀረ የምትይው ሀሳብ ካለ እሱን ሀሳብ አጋሪን እና በዚህ ላይ ፕሮግራማችን ብናጠናቀቅ I think እንደ እግዚአብሔር ፍቃድ ደግሞ በቀጣይ በሌሎች ፕሮግራሞች እንገናኛለን ብዬ አስባለሁ። እኔ ጥያቄን ጨርሻለሁ። ቀረ የምትይው ነገር አጋሪ።
እሺ፣ አመሰግናለሁ ፀሐዬ። ቀረ የምለው ነገር ያው ብዙ ነገር አውርተናል። ምን እንጠብቅ የሚለው ነገር ላይ የክለባችን ደጋፊዎች still ተስፋ እያደረጋችሁ ነው። ሁለት ነገር ተስፋ ታደርጋላችሁ። እኔ ግን ተስፋ አላደርግም። ምክንያቱም በዚህ squad ፕሪሚየር ሊግን አሁን ሊቨርፑል ያለበትን ደረጃ እያየን ነው። ሊቨርፑል የደረሰበትን level እያየን ነው። ፕሪሚየር ሊጉንም እኔ በቃ ወጥቻለሁ ከእንደዚህ አይነት ነገር አላስብም። ቻምፒየንስ ሊግንም በተመለከተ በጣም ትልቅ ስራ ነው የተሰራው። ተስፋ እንድታደርግ የሆነ የሚያስገድድ ነገር አለ፣ ግን ደግሞ በሌላ አንጻር ስትመለከተው ደግሞ የሚመጡ የሚገጥሙ ተጫዋቾች ወይም ክለቦች እነማን ናቸው ብለህ ስታስብ ደግሞ ትንሽ እንድወላውል ነገር ያደርገኛል። ግን እኔም ብትጠይቀኝ እንደጠየከኝ ዘንድሮ እንደምንም ሆነን ሁለተኛነታችንንም ሳናስነካ ብንጨርስ፣ ከዛ ባንወርድ ሶስተኛ፣ ምክንያቱም ትናንሽ በፊት እኛ የምንንቃቸው፣ አርሰናል የሚንቃቸው ክለቦች አሁን ትናንሽ አንበሳ ሆነው እየመጡ ከኋላ ደረስን ደረስን እያሉ ያሉበት እነ ፉልሃም ብትላቸው፣ እነ ኖቲንግሃም ፎረስት፣ እነ በርንማውዝ፣ እነ አስቶን ቪላ ድሮ የሚኮረኮሙት ክለቦች አሁን ግን እንደ አንበሳ እየገዘፉ ተቋቋሚ ተገዳዳሪ ሆነው እየመጡ ያለበት ሁኔታ ነው። እና ሶስተኛነታችንን ሳንጥል፣ ማን ሁለተኛነታችንን ሳንጥል በሁለተኛ ላይ እዚህ ላይ ባለው፣ ምክንያቱም ከዚህ በላይ አርሰናል ሊጠበቅበት አይችልም። እውነት ለመናገር አሁን በገጠመው ፈተና ከሁለተኛ በላይ ካሰብን ወይም ከገጠመው ተአምር ነው። በእውነት ተአምር ነው። እኔ እንደ ተአምር ነው የምወስደው። እና የሁለተኛነታችንን እንደምንም አስጠብቀን የሚቀጥለው ደግሞ ተስፋ በተስፋ ደግሞ ማርቲን ዙቢሜንዲን እንጨምራለን፣ ቤንጃሚን ሼሽኮ እናመጣለን፣ ከተሳካ አሌክሳንደር ኢሳክን እናመጣለን። የበረኛው የማን ጋርሺያ ነው፣ እሱን እናመጣለን እና ዮሐን ጋርሺያን እናመጣለን እና ቡድኑ በቃ በጣም ሙልት ያለ ነገር የሚሆን ይመስለኛል። ብዙ የግራ መስመር ተከላካዮች ይወጣሉ። እነሱም ተሸጠው ደግሞ በቃ እኔ እዛ ላይ ነው ተስፋዬ የሚቀጥለው season ላይ ነው ማደርገው። የአሁኑ ግን ምንም አልጠብቅም፣ ምንም አልጠብቅም። ግን ልቤም አይሰበርም። እንደው ተሰበረ ግን ከተባለ የኒውካስሉ ጨዋታ ላይ ልቤ በጣም ነው ያዘነው። ከዛ ከፍታ ላይ ተንደርድረን ወርደን ደግሞ ታች ብዙ ስህተት ሲሰራበት ቆያ ያ ምሽት እኔ ምን እንደሆኑ በማላውቀው ሁኔታ አላውቅም። እሱ ባይሆን አናዶኛል። Future ኡ ላይ ግን አሁን season ኡን እንዴት እናጠናቅቃለን? ምንም ከዚህ ቡድን የምጠብቀው ነገር የለኝም። ግን የሆነው በአስገዳጅ ሁኔታ እዚህ ደርሷል። አልጠብቅም የምልህ በጣም ይሄ እንትን ሆኜ በጣም ይሄ እንደተናደደ ምናምን ሰው ሆኜ ሳይሆን ከገጠመውን ፈተና አንጻር ግን ሁለተኛ ሆኖ መጨረስም እኔ እንደ ቻምፒዮን እንደመሆን ነው የማየው። በቃ ቀረብ የማስበው ነገር እስኪ ምናልባት አንተ ለእኔ እድሉን ከሰጠኸኝ በዚህ transfer window ያው የተናገርኩት ምናልባት አንተም reverse አድርገህ ብትመልስልኝ ማንን ማንን ጠብቀህ ነበር? እስቲ እንደው ማን ማን ሊመጣ ይችላሉ ብለህ ታስብ ነበር?
እኔ እንኳን እውነት ለመናገር ያው ይሄ proactive አንሆንም፣ act እንትን proact አናረግም፣ react ነው የምናረገው። ይሄ በጣም active ሆነን ገበያው ላይ የምንፈልገውን ተጫዋች አንገዛም። ዞሮ ዞሮ ግን የጋብሪኤል ጄሱስ ጉዳት ወደ ገበያ ያስወጣናል እና ምናምን የሚለውን ነገር ስመለከት አርቴታ የሰጠውን press conference አይቼ ተጫዋች ይመጣል ብዬ ነበር። ለምሳሌ ገበያው ላይ የነበሩትን እንደነ ራንደል ኮሎሙዋኒ በውሰት በቃ ክለቡ አይፈልገውም፣ እሱን ተጫዋች ብናገኝ አይነት ነገሮችን፣ ማቲያስ ቴልንም ጠብቄ ነበረ። Even ቤንጃሚን ሼሽኮንም ጠብቄ ነበረ። Aggressively team ኡ ካለበት ጭንቀት አንጻር ክረምት ላይ ከሚገዛው ዞሮ ዞሮ ገንዘቡን የተወሰነ ገንዘብ ጨምሮ ይገዛዋል ብዬ ነበር የጠበቁት። እና ከዛ በኋላ ግን በቃ ነገሮችን ስመለከትና አርሰናል desperate ሆኖ እንደሄደ ሲያውቁ ክለቦችም approach ኣቸው በጣም እየተለየ ሲመጣ፣ እንደገና ደግሞ እነዚህ እንደነ ማቲያስ ኩና አይነት ራሱ even ቤንጃሚን ሼሽኮ ክለቦቻቸውን ገፍተው መውጣት አልፈለጉም እና I think confidence አጥሯቸው ሊሆን ይችላል። በምን እንደሆነ አላውቅም። ብቻ ግን ጠብቄ ነበር። እኔ አሁን ራንደል ኮሎሙዋኒን ጠብቄ ነበረ።
በቃ ከዛ ደግሞ በአርሰናል እቅድ ውስጥ የነበሩ ተጫዋቾች በአጋጣሚ ልናገኛቸው እንችላለን። ምክንያቱም በምንም መንገድ ይሁን እኔ either ሻምፒዮንስ ሊግ ወይ ፕሪሚየር ሊግ ይመጣል ብዬ አስባለሁ። በተለይ ደግሞ ለሻምፒየንስ ሊግ በጣም በጣም የቀረበ ቡድን አርቴታ እንደሰራ አይቻለሁ በግልጽ ማለት ነው። ለምሳሌ የጂሮናውን ጨዋታ ከተመለከትሽው ጂሮናን እንዴት አድርጎ ሊቨርፑልን ከጥቅም ውጭ እንዳደረገው አይቻለሁ። እዛ ጨዋታ ላይ ሊቨርፑል እድለኛ የሆነው 1-0 አሸንፎ ቢወጣ ማለት ነው። እኛ ግን በ ball possession በልጠን በአጠቃላይ ጎል ሙከራ፣ በአጠቃላይ ብልጫ ነው ጨዋታውን የበለጠው ያሸነፍነው እና አርቴታ ላይ የማየው ይሄ tactical በጣም genius ነቱን በደንብ አይቼዋለሁ እና ለሻምፒየንስ ሊግ ይመጥናል። ከዚህ አንጻር የሆነ ተጫዋች ይመጣል ብዬ ጠብቄ ነበረ። እንደነ ቤንጃሚን ሼሽኮ አይነት ተጫዋቾች ወይም ደግሞ ገበያው ላይ በውሰት ይመጣሉ ብዬ ነበረ። ግን ያው መጨረሻ ላይ እንዳልኩሽ ነው። እኔ እንዲያውም በጣም በጣም የገረመኝ ደግሞ የአልቫሮ ሞራታን ደግሞ ስሰማ በጣም ገርሞኛል። መጨረሻ ላይ ዝውውሩ ካለቀ በኋላ ዜናውን ሳይና ክለቡ desperate ሆኖ ሲሄድ እንደነበር ብዙ ማስረጃዎች አሉ፣ የሚታዩ ነገሮች። ግን ያው አሁን እንዲህ ነበረ ብሎ መናገር ትንሽ ከበድ ይላል። ግን
ያ ትክክል። በጣም ያው ያለፈ ነገር ነው። ብዙም አሁን ብናወራው ምንም የሚጠቅም ነገር የለም እና ከተወሩት እንደ አንዱን ይዘን ቢሆን ኖሮ አሁን በመጨረሻው ኦሊ ዋትኪንስ የክለቡ ልብ ደጋፊ ነው፣ የህልሙ ነው። አርሰናል ማሊያ ለብሶ መጫወት ህልሙ ነው እና መጨረሻ ላይ የሆነውን ነገር እና አይተናል። ኦሊ ዋትኪንስ በጣም ነው የሚገርመኝ፣ ሁል ጊዜ አርሰናልን ይወዳል ይባላል፣ ግን አርሰናልን ባገኘ ቁጥር ደግሞ የሚቀጠቅጠው ተጫዋች ነው። አይለቀውም፣ በእውነት የማይለቀው ተጫዋች እና እሱ ነው። የሆነ ጊዜ እንደውም አንድ ነገር ሰምቻለሁ። እኛ ሰር አሌክስ ቻፕማን ፈርጉሰን አንድ ተጫዋች ተደጋግሞ ክለብ ላይ ጎል የሚያገባ ከሆነ አስፈርመው የሚል ሀሳብ ነበራቸው እና እኛም አስፈርመን ብንገላገል ጥሩ ነበር፣ የሚቀጥለው ጊዜ እንዳያገኘን። እና የእሱንም 29 ዓመቱ ነው። 60 ሚሊዮን ዶላር፣ 60 ሚሊዮን ፓውንድ በፍጹም የሚገባው ተጫዋች አይደለም። ክለቡ እንዲያውም በህልሙ ላይ ነው የቆመበት ብዬ ነው የማስበው። At least ለኛ ይጠቅምን ነበር በአሁን ሰዓት እንደዚህ የጉዳት ዜናዎች በሚሰሙበት ጊዜ፣ እነሱም ደግሞ ከሸጧቸው ከገዟቸው ተጫዋቾች አንጻር 40 ሚሊዮን በጣም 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 ትልቅ ዋጋ ነው። ራሳቸውን ያካበዱት እንጂ ትልቅ ዋጋ ነው። እንዲያውም በእድሜ ትልቅ ለሆነ ልጅ አሁን እኮ የሚቀጥለው ዓመት 30 ነው። ሳውዲ ፕሮ ሊግ ሄዶ እንትን ከማድረግ ውጪ ምንም ተስፋ ያለው አይመስለኝም። ፕሪሚየር ሊግ እንደ ተጫርቶ የሚገዛ ተጫዋችም አይመስለኝም። እና ኦሊ ዋትኪንስንም እንግዲህ በመጨረሻ ሰዓት አጥተነዋል ነው።
አዎ፣ እንዲያውም እኮ በጣም የሚገርምሽ ነገር እንዲያውም እኔ አሁን አንዳንድ ነገሮችን እያየሁ ነበር እና ቢያንስ ወደ አራት አምስት የአካዳሚ ልጆች ሄደዋል አሁን ከቡድኑ ጋር ዱባይ። እና I think አርቴታም የማርቲኔሊ ነው ከቡድኑ ጋር አብሮ ይዞት ሄደዋል። ነገር ግን የማርቲኔሊ ጉዳት ታውቆታል መሰለኝ። አንዳንድ መረጃዎችን እያየሁ ነበር። ይሄ እስማኤል ካቢያ የሚባለው የ18 ዓመቱ ልጅ እሱን ራሱ እድል ሊሰጠው ይችላል የሚሉ ነገሮችንም እያየሁ ነበረ። አንዳንድ ጊዜ እንደነዚህ አይነት በጣም አስቸጋሪ አጋጣሚዎች እና እንደዚህ አይነት ሁኔታዎች ሳትወጂ በግድሽ ወደ ታች እንድትመለከች እና ከዛ ውስጥ ደግሞ የሆኑ መፍትሄዎችን ሊፈለጉ ሊገኙ ይችላሉ። እና ምንድን ነው የሚባለው፣ ይሄ በመርገምት ውስጥ ያለ በረከት የሚባል ነገር አለ። ለምሳሌ ኤታን ንዋኔሪ እና ሉዊስ ስኬሊ። አሁን ሉዊስ ስኬሊ ለሪካርዶ ካላፊዮሪ በጣም ትልቅ ፈተና የሚሆን ነው ይመስለኝ። ምክንያቱም ሉዊስ ስኬሊ እያሳየ ያለው ብቃት በቃ ሰማይ ነው። እዛ ቦታ ላይ ትነቀንቅ የምችው ማለት ነው። ዚንቼንኮም ያው መሸጡ ማይቀር ጉዳይ ነው። ካላፊዮሪንም እንደየጨዋታው እንደየ context ኡ እየቀያየረ ካላስገባው በስተቀር እና እነዚህ ከታች ያሉትንም ልጆች እንደነ ማይክል ሮዚያክ የሚባል ልጅ አለ፣ አማካይ ቦታ ላይ አየዋለሁ። Under 21 ሲጫወት አንዳንድ አያቸዋለሁ እና እቺ ማክስ ዶማን የምትባለው በጣም ተስፈኛው አይነት ተጫዋቾችን እድል እየሰጠ ይህን አመት እንደምንም ብሎ ቢጨርስ የሆነ ነገር እናገኛለን ብዬ አስባለሁ።
አዎ፣ ምንም ጥያቄ የለውም። በቃ አሁን ተስፋው እኮ እሱ ብቻ ነው። አሁን ወደ ታች ወረድ ብሎ ከአካዳሚ የወጡትን ተጫዋቾች መመልከት ብቻ ነው። ይሄ ጉዳት ዜና እንዲህ ተደጋግሞ እየመጣ በምንድን ነው የምትወጣው? እጅህ እኮ እጁ ላይ እኮ ባዶ ነው፣ አሁን ምንም ነገር የለም። እና ከነኚህ ተጫዋቾች በዛ ላይ fresh ናቸው፣ ለመጫወት ጉጉት አላቸው፣ የሆነ ነገር achieve ለማድረግ ጉጉት ያላቸው ልጆች ስለሆኑ እንትን ማድረግ የሚችሉ ይመስለኛል። የሆነ ነገር ይገኛል ብዬ ነው የማምነው።
በቃ ትንሽ የሆነ tactical awareness ኣቸው፣ የ positional awareness ኣቸው እስኪመጣ ድረስ፣ የሚስማማቸውን ቦታ እስኪያገኙ ድረስ ትንሽ ለተወሰነ ጊዜ መንገራገጭ ይኖራል። ብቻ በአጠቃላይ ገኔ እንግዲህ አሪፍ ጨዋታ አደረግን። ይልመድብሽ ነው የምለው። ገኔ የምትይው ነገር ከሌለ ተሰናበች።
ጨርሰናል። ወደ 49 ደቂቃ ያህል አውርተናል። ያው እንደ ጀማሪ ጥሩ አውርቼ ከሆነ አላውቅም፣ ግን በቃ የሚሰማኝን ነገር አውርቻለሁ። አመሰግናለሁ በጣም።
በጣም በጣም አመሰግናለሁ ገኒ። ገነት ወልዴ ከደቡብ አፍሪካ ጆሃንስበርግ ከአርሰናል ዞን ጋር አሪፍ ቆይታ ስለነበረች በጣም ነው የማመሰግነው። አድማጭ ተመልካች ቤተሰቦቻችን፣ ያው እንግዲህ ሁላችሁንም እንጋብዛችኋለን። ልክ እንደ ገኒ ሀሳብ አስተያየት አለን፣ እኛም የምንለው ነገር ይኖረናል ብላችሁ የምታስቡ ቤተሰቦቻችን በአርሰናል ዞን ካፌ የፖድካስት ፕሮግራም ላይ እንድትገኙ አሁንም በአክብሮት እንጠይቃለን። ከኛ ጋር ስለነበራችሁ በጣም በጣም እናመሰግናለን። Trust the process ማለት እንፈልጋለን። አበቃን። በያላችሁበት ሰላማችሁ ይብዛ።